Israel and Iran have turned the spotlight on Tehran's nuclear capabilities.
Atomic chief had visited Iran and reported that the atomic levels were below the mark.
Iran did not withdraw from the Iran nuclear deal. It was the US that tore up the deal and failed to fulfill its responsibilities.
With Iran, in agreement with Iran, so that we can clarify, dispel any doubts that may exist.
የቻይናና አሜሪካ ስስት ወደ መሆን የተሻገረችው ኢራን።
The Indo-Pacific region.
Sovereign nations Of the Indo-Pacific.
in the Indo-Pacific.
It's an important week in the Indo-Pacific.
Station calling U.S. military aircraft. Please identify yourself.
Will those in favor of the draft resolution please raise their hand? Those against?
A single raised hand signaling the United States veto, which ended Palestine's aspirations to become a full member of the United Nations.
በቅርቡ ኢራን ፖል በተሰኘ የህዝብ አስተያየት መሰብሰቢያ ማዕከል በኩል በተሰራ አንድ የዳሰሳ ጥናት የኢራን ህዝብ ከፍተኛ በሚባል ደረጃ ሀገሩ የኒውክሌር ጦር መሳሪያን እንድትታጠቅ ድጋፉን አሳይቷል። ህዝቡ በዚህ መጠን ኢራን ኒውክሌርን የሙጥኝ እንድትል ትልቅ ፍላጎት የማሳየቷ ምክንያት የመነጨው ደግሞ ጋዛ ውስጥ እየተካሄደ ካለው ግጭት ጋር ተያይዞ እስራኤል በቀጣይ የምትወስደው እርምጃ ቅስቱን ወደ ቴህራን የሚያደርግ ሊሆን ይችላል በሚል ስጋት እንደሆነ ተጠቁሟል። በርካታ ቁጥር ያላቸው ኢራናውያንም በኢራንና እስራኤል መካከል ሊኖር ይችላል ተብሎ መላምት ስለሚቀመጥለት ጦርነት ሲናገሩ ቴል አቪቭ በአንዳች ሁኔታ ከቴህራን ጋር ግጭት ውስጥ ከገባች ልክ በጋዛ እንደፈጸመችው የዘር ማጥፋት በኢራንም ሰላማዊ ዜጎች ላይ ያነጣጠረ ጥፋት በማድረስ በጦር ሜዳ የደረሰባትን ኪሳራ በዚህ መልክ ከማወራረድ አትመለስም የሚል ጽኑ እምነት ይዘዋል። በዚህም የተነሳ ኢራን በእስራኤል ሊደርስባት ከሚችል የጅምላ ጥፋት ራሷን በመከላከል ረገድ ኒውክለርን ጨምሮ የምታማርጠው የጦር መሳሪያ ሊኖር አይገባም የሚለው እምነት በእጅጉ እንዲያድግ ሆኗል። በእርግጥ ከኢራን ስትራቴጂያዊ ባህል ተነስቶ ነገሮችን ለሚመረምር የትኛውም ወገን ህዝቡ ለኒውክለር ጦር መሳሪያ በዚህ መጠን ድጋፉን ቢያሳይና እንደ ህልውናው ማስጠበቂያ ደጀን አድርጎ ቢመካ ሊያስገርመው አይችልም። ለረጅም ዓመታት ከኢራን ስትራቴጂያዊ ራዕይ ጋር ተሰናስሎ የቆየው የኒውክለር ጦር መሳሪያ ጉዳይ አጠቃላይ የመንግስቷን ፖለቲካና ወታደራዊ አመራር ብሎም ንጽረተ ዓለምና ፖሊሲ አወጣጥ ሳይቀር በእጅጉ ተጽዕኖ ሲያሳርፍበት ነው የኖረው ሊባል ይችላል። በኢራን ሁኔታ እንዲህ ያለው ከኒውክለር ጦር መሳሪያ ጋር ተያይዞ የሰፈነው አመለካከት መሰረቱ የሀገሪቱን ታሪካዊ ማንነት ከማስቀጠል ጀምሮ ህዝቡ አለኝ የሚላቸውን የጋራ እምነቶችና እሴቶች ይዞ በመጽናት ብርቱ ፍላጎት ውስጥ እንደ ስጋት በሚመለከታቸውና ያዋጣኛል በሚለው ስትራቴጂያዊ አስተሳሰብ ውስጥ የያዘው ስፍራ ነው ሊባል ይችላል። እንዲህ ለመሆኑ ደግሞ ታሪክ ራሱን የቻለ ትርጉም እንዳለው ይታመናል። በ1979 እንደ አውሮፓውያን በምድሪቱ ለፈነዳው አብዮት መግፍኤ ሆኖ በመጠቀስ ውስጥ የመጀመሪያውን ረድፍ የሚይዘውም ከገናና ታሪክ የሚነሳ ቁጭት ነው። ኢራን ከነበራት ትልቅ ታሪካዊ ስፍራ ባለፉት 200 ዓመታት ለማሽቆልቆሏ በየዘመናቱ የተነሱ የዓለም ታላላቅ ሀያላን ያደረሱባት ተደጋጋሚ ጣልቃ ገብነት በምክንያትነት ይጠቀሳል። ይህ ስር የሰደደ ጣልቃ ገብነት ኢራን ከምዕራቡ ዓለምም ጋር ሆነ ከምስራቋ ሩሲያ ጋር ቀላል የማይባል ያለመተማመን ስሜት፣ ቂምና ስጋት ፈጥሮባት አልፏል ሊባል ይችላል። ኢራናውያን በመካከለኛው እስያና በካውካሰስ ቀጠና ራሳቸውን እንደ ዋነኛና ቀዳሚ ባለሚና አድርገው ስለሚመለከቱ የመካከለኛው ምስራቅ ተፈጥሯዊ መሪዎች እኛ ነን ብለው ያምናሉ። ይህንን ትክክለኛ የሚሉትን ስፍራቸውን የሚያበላሹ ወይም የሚያውኩ ማናቸውም ድርጊቶች ሲፈጸሙ ደግሞ የኢራን መሪዎችም ሆነ ሕዝቦቿ በቀጠናዊና ዓለም አቀፋዊ ስፍራ ያላቸውን ደረጃና ስሜት የሚያንጸባርቁ ጠንከር ያሉ ምላሾችን ከመሰንዘር ሳይታቀቡ ኖረዋል። መልክዓ ምድራዊ አቀማመጧም ቢሆን ኢራን እንዲህ ባለ መንገድ ላነገበችው ስትራቴጂያዊ አስተሳሰብ የራሱን ሚና ተጫውቷል ሊባል ይችላል።
በዚህም ምክንያት በመካከለኛው ምስራቅ ፖለቲካዊና የጸጥታ ጉዳዮች እንዲኖራት የምትሻው የላቀ ሚናን የመጫወት ፍላጎቷ ከታሪካዊ መሪነቷ ከሚቀዳው ስሜቷ ጋር ተዳብሎ በአካባቢው ሀገራት ላይ እንደ ልቧ በመንቀሳቀስ የቀጠናው መንግስታት ከሩቅ በመጡ ሀያላን ተጽዕኖ ስር እንዳይወድቁ እስከ መከላከል የሚደርስ ነው። አሁን ያለው የኢራን አገዛዝ ግን ሀገራዊ ብሔርተኝነትን ከሺኢዝም ኢስላማዊ አስተምህሮ ጋር አዋህዶ ሀገሪቱን ለማቆም አንድ ስትራቴጂ ነድፎ የሚንቀሳቀስ ነው ሊባል ይችላል። ይህ ስትራቴጂ ደግሞ እኛ የአካሜናውያን ዘሮች የሆሲኒ ደሞች የሚል መፈክርን ከፊቱ ያስቀደመ ነው። እነኚህ ከታሪክና ከሃይማኖት የተቀዱ ሁለት እሳቤዎች ዋነኛ ዓላማ ታሪካዊ ኩራትን ከጠንካራ ሃይማኖታዊ አምልኮ ጋር ያጣመረ ማንነት ያለው ሀገርና ትውልድ ሆኖ ለመውጣት ከመፈለግ የሚመነጭ ነው። እናም ገና ከክርስቶስ ልደት በፊት በ500 ዓመተ ዓለም የነበረውን ጥንታዊውን የታላቁ ቂሮስ የፋርስ አቻሚኒድ Empire በ October 10 ቀን 680 በዛሬዋ ሳዑዲ አረቢያ በሰማዕትነት ካረፈው የሺዓ እስልምናው ጀግና ኢማም ሁሴን ጋር ያጣመረው ይህ ሀገራዊ ብሔርተኝነት የብዙ ኢራናውያንን ስሜት ሰቅዞ እንደሚይዝ ይታመናል። በእርግጥም የኢማም ሁሴን ጭቆናን የመፋለም ጀግንነትና ለፍትህ መስዋዕትነት ለመክፈል የነበረ ብርቱ ፍላጎት በኢራን ህብረተሰብ ውስጥ ዛሬም ድረስ በጥልቀት የሚስተጋባ ትልቅ ትዕምርት ነው ሊባል ይችላል። በጥቅሉ ይህ ታሪክንና ሃይማኖትን ያዋሃደ ሀገራዊ ብሔረተኝነት ከምንም በላይ ራሱን ከጠንካራ ኢስላማዊ አስተሳሰብ እያራቀ ያለውን ማህበረሰብ አንድነት ከማምጣትና የጋራ ዓላማ ስሜትን ከማጠናከር አንጻር ተገቢ አድርገው የሀገሬው ልሂቃን ይረዱታል። እናም እንዲህ ባለው ተነጥሎ ከመቆም ውጭ ላለ አማራጭ ቦታ በማይሰጥ ስትራቴጂያዊ አቋም ምክንያት ኢራን በኒውክሌር ላይ ያላት ፍላጎት መጨመሩ የሚጠበቅ ነው። ኢራን በታሪኳ በወጥነት ሊጠቀሱላት ከሚችሉ ነጥቦች መካከል አንዱ ከ1979 አብዮት በፊትም ሆነ በኋላ የነበሩት መሪዎቿና ዜጎቿ ነፃነታቸውን አስጠብቀው የበለጸገ ሀገር ለመስራት የራሳቸውን ጥረት ሲያደርጉ የመቆየታቸው ነገር ነው። ይህ ፍላጎትና ጥረት ደግሞ ብዙ ጊዜ ከምዕራባውያኑ ፍላጎቶች ጋር ሲጋጭና ሲያላትማቸው ነው የኖረው ማለት ይቻላል። ይሄ ደግሞ ምዕራባውያኑ የኢራንን እድገትና ነፃነት አይፈልጉም፣ እንዲያውም ይቃወማሉ የሚለውን አመለካከት በእጅጉ አጠናክሮታል። በመሆኑም የኒውክሌር አቅምን የማሳደግ ጉዳይ ብሔራዊ ደህንነትን ወይም ራስን ያለ ጣልቃ ገብነት በራስ የማስተዳደር ነፃነትን የማስጠበቂያ ወሳኝ ቅድመ ሁኔታ ተደርጎ የመታየት ስሜትን ፈጥሯል፣ አሳድጓልም ሊባል ይችላል። እንዲህ ላለው የኢራን ከብሔራዊ ደህንነት ጋር ለተያያዘ ስነ ልቦና መዳበር ግን ከፍ ብለን ከጠቀስነው በአውሮፓውያኑ ዘንድ ነብሯል ከሚለው ጸረ ኢራን አቋም ባሻገር ሌሎች ተጨባጭ ምክንያቶችም ይጠቀሳሉ። ኢራን በመልክዓ ምድራዊ አቀማመጧ ከሌሎች የአካባቢው ሀገራት ገለል ማለቷ ከጥንት ጀምሮ በአረብና በሞንጎሊያውያን ወረራዎች እንዲካሄድባት ምክንያት ከመሆን አንስቶ በሁለተኛው የዓለም ጦርነት ወቅት እንዲሁም ከ30 ዓመታት በፊት ደግሞ ከኢራቅ ጋር ለ8 ዓመታት ደም አፋሳሽ ጦርነት ውስጥ ገብታ መቆየቷንም ማስታወስ ይቻላል። እነዚህ ታሪካዊ ተሞክሮች ታዲያ አሁን ድረስ እንደሚታየው ኢራን ውስጥ የሀገር ሉዓላዊነትንና ሕልውናን ለማስጠበቅ ጠንካራ የመከላከል አቅምን ለሚያስቀድም የጋራ ንቃተ ህሊና መፈጠር የራሳቸውን አስተዋጽኦ አድርገዋል ሊባል ይችላል። በዛ ላይ ባለንበት የዓለም ስርዓት በልዩ ልዩ ሀገራት የሚደረጉ ስርዓታዊ ሽግግሮችና የአገዛዝ ለውጦች በአብዛኛው ጦርነት የተቀላቀለባቸው መሆን ኢራናውያን ስለ ጠንካራ መከላከያ ኃይል አስፈላጊነት ከማንም በላይ እርግጠኞች አድርጓቸዋል ሊባልም ይችላል። ይህ እምነት ደግሞ በሀገሪቱ ካለው ፖለቲካዊ ስርዓት ባህሪ አልፎም ካገዛዙ ዲሞክራሲያዊ መሆን አለመሆን በላይ የሀገሪቱን ህልውና መጠበቅና ማስጠበቅ የሚሉት እሳቤዎች ገዢ ሆነው እንዲወጡ አስችሏል። በየትኛውም ሀገር ዲሞክራሲያዊ መንግስት ተስማሚና ተመራጭ ሊሆን የመቻሉ እውነታ ባያጠራጥርም የእውነተኛ ፖለቲካ ተፈጥሯዊ ባህሪ ግን ከርዕዮተ ዓለማዊ መሻቶች ይልቅ በተጨባጭ የደህንነት እርምጃዎች ላይ የሚያተኩር ከመሆኑ አንጻር ከታየ የኢራን መንገድ ፍትሃዊ ነው የሚሉ ምሁራን ያልጠፉትም ለዚህ ይመስላል። ጉዳዩን ከአሁናዊ ሁኔታዎች ጋር ስናሰናስለው ደግሞ ኢራን ያላትን የዩራኒየም ክምችት በ98% ለመቀነስና ለሚቀጥሉት 15 ዓመታትም ዩራኒየምን እስከ 3.67% አውርዳ ለማበልጸግ እስከ መስማማት የደረሰችበትን አጠቃላይ የድርጊት መርሃ ግብር አሜሪካ ወደ ጎን ብላ በኢራን ላይ አዲስ ማዕቀብ መጣሏን ተከትሎ የጋራ ድርጊት መርሃ ግብሩ መክሸፍ በበርካታ ኢራናውያን ዘንድ የዲፕሎማሲያዊ መፍትሄዎችን ውጤታማነት እንዲጠራጠሩ ምክንያት ሆኗል። የድርጊት መርሃ ግብሩ ኢራን ላለባት የኢኮኖሚ ጫና እፎይታ ከመስጠት ጀምሮ የደህንነት ማረጋገጫ ዋስትናዎችን ለመስጠት አለማስቻሉ ቀድሞ ሲሰጋ እንደኖረው ኢራን ከምዕራባውያኑ ኃይሎች ጋር የምታደርጋቸው ድርድሮች ላይ የመከዳትና የመጠራጠር ስሜቷ በእጅጉ እንዲጨምርም አድርጓል። ይህ ደግሞ የኒውክሌር ጦር መሳሪያን ጨምሮ ጠንካራ መከላከያ ሲኖር ብቻ ነው የኢራን ደህንነትና ሉዓላዊነት መረጋገጥ የሚችለው የሚለውን እምነት በእጅጉ አጠናክሮታል። እናም ቀደም ብለን በጠቀስነው የዳሰሳ ጥናት መሰረት የኢራን ሕዝብ የኒውክሌር ጦር መሳሪያን በመደገፍ ረገድ ያሳየው አቋም መነሻ መሰረቱ ንጥል ግንጥል ሳይሆን ተደራራቢ ነው ሊባል ይችላል። ከቅርብ ጊዜያት ወዲህ እየታዩ እንዳሉት ምልክቶች ከሆነ ኢራናውያን በታሪካዊ ውርሶች፣ በስትራቴጂያዊ ወሳኝነትና ወቅታዊ የጂኦፖለቲካ እውነታዎች መካከል ባለው ውስብስብ መስተጋብር በመመራት ብሔራዊ ደህንነታቸውን በተመለከተ በእጅጉ የሚጨነቁና አብዝተውም የሚያስቡ መሆናቸው ታውቋል። እናም ኢራን አሁን ካለችበት መልክዓ ፖለቲካዊ ጉዞ አንጻር የኒውክሌር ጦር መሳሪያን አስፈላጊነት አስመልክቶ እያደገ የመጣው የህዝቧ ድጋፍ ኒውክሌርን ስለሚመለከተው ፖሊሲዋና በአካባቢው በምታከናውነው የደህንነት እንቅስቃሴዋ ላይ ከፍተኛ አንድምታ ይኖረዋል። ለዚህም ነው ለአውሮፓና አሜሪካ ኢራን ክችች ያለች የሚመስላቸውን አቋም አጥብቃ በመያዟ ውስጥ የኢራንን ተፈጥሯዊና ስትራቴጂያዊ ባህሪ ከመመርመር ጀምሮ የደህንነት ስጋቶቿን ሰፋ ባለ መረዳት መቃኘት ይገባቸዋል የሚል አስተያየት የሚሰጠው። ይህ ሁሉ በእንዲህ እንዳለ ግን ከሰሞኑን የቡድን 7 አባል ሀገራት መሪዎች ኢራን የኒውክሌር ማበልጸጊያ መርሃ ግብሯን እንዳታካሂድ ከማስጠንቀቅ ጀምሮ ቴህራን የባለስቲክ ሚሳኤሎችን ወደ ሩሲያ የምታስተላልፍ ከሆነ አዳዲስ እርምጃዎችን ለመውሰድ ዝግጁ መሆናቸውን ስለመግለጻቸው ሮይተርስ ያወጣው ዘገባ ያመላክታል። ሀገራቱ አወጡት በተባለው በዚህ መግለጫቸው ቴህራን የኒውክሌር ጦር መሳሪያ ውጥረቶችን እንድታቆም አልፎም ሰላማዊነታቸው ምንም አስተማማኝ ማረጋገጫ ሳይሰጣቸው የቀጠለቻቸውን ዩራኒየም የማበልጸግ ተግባራት እንድታቆም እናሳስባለን ብለዋል። ከዚህ መግለጫ አንድ ቀን በፊት ደግሞ ኢራን በፍጥነት ተጨማሪ የዩራኒየም ማበልጸጊያ ማዕከላትን ፎርዶ በተባለው ማዕከል በመትከል በድርጊቷ ገፍታበታለች በማለት የተባበሩት መንግስታት የኒውክሌር ተቆጣጣሪ ሪፖርቱን ለጉባኤ አቅርቦ ነበር። ኢራን አሁን ላይ ዩራኒየምን እስከ 60% እያበለጸገች ትገኛለች። ይህም የሚፈለገውን የጦር መሳሪያ አጠናቆ ለማምረት የሚያስችለውን 90% ስራ ማጠናቀቋን የሚያሳይ ሲሆን በዚህ ደረጃ የበለጸገው መሳሪያ ተገቢው ግብዓት ተሟልቶለት ይበልጥ እንዲበለጽግ ከተደረገ 3 ያህል የኒውክሌር ጦር መሳሪያዎች ባለቤት እንደሚያደርጋት ጠቋሚ ነው ይለናል የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ሪፖርት። የቡድን 7 አባል ሀገራት መግለጫም ኢራን በጉዳዩ ላይ ጥልቅ ውይይት በማድረግ የኒውክሌር መርሃ ግብሯ ሰላማዊ ብቻ እንደሆነ ማሳየት አለባት። ለዚህ ይረዳም ዘንድ ለዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ሙሉ ትብብር በማድረግ በ June 5 ቦርዱ ያሳለፈውን ውሳኔ ጨምሮ አሳማኝ ማረጋገጫዎችን ማቅረብ ይጠበቅባታል ብሏል። የቡድን 7 መሪዎች ኢራንን በተመለከተ በዚህ ብቻ ግን አላበቁም። ሩሲያ ከዩክሬን ጋር እያደረገች ላለው ጦርነት አጋዥ የሆናት ዘንድ የባለስቲክ ሚሳኤሎችን ለመላክ ተስማምታ መጨረሷን በመግለጽ ጭምር ማስጠንቀቂያቸውን አሻግረዋል። ኢራን በዩክሬን ውስጥ የሩሲያን ጦርነት መርዳቷን እንድታቆምና የባለስቲክ ሚሳኤሎችንና ተዛማጅ ቴክኖሎጂዎችን እንዳታሻግር እንጠይቃለን። ምክንያቱም ይህ ተጨባጭ የሆነ በቁሳቁስ መልክ እየተደረገ ያለ ድጋፍ መጨመር ለአውሮፓ ደህንነት ቀጥተኛ ስጋት ነው ሲሉም በግራም ሆነ በቀኝ የምታደርገው እንቅስቃሴ ሽብር ላይ እንደጣላቸው አስታውቀዋል። በዓለም አቀፉ ጂኦፖለቲካዊ ውስብስብ ልኬት ውስጥ ኢራን ከ2 ወራት በፊት በእስራኤል ኢላማዎች ላይ ያደረሰችው የሚሳኤል ጥቃት በመካከለኛው ምስራቅ የጸጥታ ሁኔታ ላይ ወሳኝ ለውጥ ለመኖሩ ማሳያ ሆኖ አልፏል። ያ ሁነት ተራ እልህ የወለደው ፍላጻ ከመሆን በዘለለ በአካባቢው ስላለው በተለይም ደግሞ ኢራንን በተመለከተ አዲስ የኃይል ሚዛን ክሱት ለመሆኑ አመላካች ሆኗል። እንዲህ ያለው ለኢራን ያደላ የሚመስለው አዲሱ የከባቢው ሚዛን ደግሞ እየከበደ ከመጣው የቻይና ሰፊ ስትራቴጂያዊ ፈተና አንጻር አሜሪካ የውጭ ጉዳይ ፖሊሲዋን በጥልቀት መፈተሽን የግድ ይላታል የሚለው ድምፅ ከራሷ ከአሜሪካ ኤክስፐርቶች እየተሰማ ያለ ሆኗል። በእርግጥም ያ ኢራን በኤፕሪል 14 የወሰደችው የሚሳኤል ጥቃት ጥይት ይጮህብህ ተብሎ የተረገመ ይመስል ተኩስና ፍንዳታ እንደማይለየው የከባቢው የተለመደ ፍንዳታ ብቻ የሚወሰድ ሊሆን አልቻለም። ከዚያ ይልቅ የኢራንን የተሻሻለ ወታደራዊ አቅምና የእስራኤላውያንን ፍላጎቶች በቀጥታ ለመጋፈጥ ፈቃደኛ መሆኗን የሚያሳይ ስሌት ነበር። ይህ ድርጊት ደግሞ ከሩሲያና ከቻይና ቀጠናዊ ፍላጎቶች ጎን ለጎን የኢራንንም ተጽዕኖ ለማርገብ ያስችላል በሚል ስትራቴጂያዊ አዋጭነቱ ታምኖበት ለመጀመር የታሰበውን የህንድ መካከለኛው ምስራቅ አውሮፓ የኢኮኖሚና የጸጥታ ዞን ኮሪደር ፕሮጀክትን በአስገራሚ ሁኔታ ውድቅ አድርጎታል። በዚህ የአገናኝ መንገድ ፕሮጀክት መክሸፍ ምክንያትም አሜሪካ ራሷን በመስቀለኛ መንገድ ላይ ያገኘችው ሲሆን፣ በዚህ ምክንያት ለቀጠናዊ መረጋጋት የሚሆን ዓለም አቀፋዊ ለሆነው ስትራቴጂያዊ ጥቅሟ መከበር ስትል አዲስ አቀራረብ መከተል የግድ ነው የሚሉባት መካሪዎች በዝተዋል። በዚህ ረገድ ጆን ሚርሽሜር የተባለው ጸሐፊ የዓለም አቀፍ ፖለቲካ ተጨባጭ ንድፈ ሐሳብ መነጽርን በማጣቀስ አሜሪካ ሌሎች ሰዶ ማሳደዶችን ጋብ አድርጋ በዓለም አቀፍ ደረጃ እጅግ አስፈሪ ተወዳዳሪ የሆነችው ቻይና እየተምዘገዘገችበት ወዳለው ስትራቴጂ ትኩረቷን ማዞር አለባት ይላል። ሆኖም አሜሪካ በመካከለኛው ምስራቅ ያለው መጠላለፍ፣ በተለይም በጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚወሰዱትን የእስራኤል እርምጃዎች ያለምንም ቅድመ ሁኔታ ድጋፍ መስጠትን ምርጫዋ ማድረጓ ጉልህ የሆነ ስትራቴጂያዊ ስሌት ስህተት ስለመኖሩ ጠቋሚ ነው ባይ ነው። የባይደን አስተዳደር በቅርቡ የተባበሩት መንግስታት ለፍልስጤም ያቀረበውን የሀገርነት እውቅና ውሳኔ በመቃወም ደግሞ ይህን የተሳሳተ እርምጃ አንድ ደረጃ ከፍ አድርጎታል ሊባል ይችላል። ይህ ድርጊት እንደ እስራኤል ያለችን አጋር ለመደገፍ ታስቦ የተደረገ ቢሆንም፣ ኢራን በአረቡ ዓለም ያላትን ስፍራ ተቃርኗዊ በሚመስል መልኩ ያጠናከረና አሜሪካ በአንዳንድ የአረብ መንግስታት አጋሮቿ ዘንድ የነበራትን ቦታም የሸረሸረ ሆኗል። አሜሪካ ከእስራኤል ጋር ያለምንም ቅድመ ሁኔታ ራሷን ማሰለፏ በአካባቢው የነበራትን ተአማኒነትና ተጽዕኖ ከማሳጣት አልፎ ሳታውቀው ኳሷ በሩሲያና ቻይና እጅ እንድትገባ የራሷን በወጉ ያልተጤነ ሚና ተጫውታለች ሊባልም ይችላል። ይህ በእንዲህ እንዳለ ቻይና በዓለም አቀፍ ደረጃ ያላትን ኢኮኖሚያዊና ወታደራዊ ስፍራ ለማጠናከር እነዚህን አጋጣሚዎች በመጠቀሙ ላይ በርትታለች ሊባል ይችላል። በእስያ፣ በአፍሪካና በላቲን አሜሪካ ያከናወነቻቸው ስትራቴጂያዊ ኢንቨስትመንቶች በሳዑዲ አረቢያና ኢራን መካከል ችግሮች በንግግር እንዲፈቱ በማድረግ ረገድ ከተጫወተችው ሚና ጋር ሲዳበል ራሷን እንደ አካባቢው አረጋጊ ኃይልና ከአሜሪካ የተሻለ አዋጭ አማራጭ አድርጋ የመከሰት የረጅም ጊዜ ራዕይ እንዳላት የሚጠቁም ሆኗል። እናም ዩናይትድ ስቴትስ በመካከለኛው ምስራቅ አረንቋ ላይ አውቃም ይሁን ሳታውቅ እየሰጠመች፣ በአንጻሩ ቻይና በዝግታ በተለይም ለአሜሪካ ስትራቴጂያዊ ጥቅም ወሳኝ በሆኑት እንደ ደቡብ ቻይና ባህርና ኢንዶ ፓሲፊክ ባሉ ከባቢዎች ዓለም አቀፋዊ ተጽዕኖዋን እያሳደገች ነው ማለት ይቻላል። መሬት ላይ ካሉት አዳዲስ እውነታዎች አንጻር አሜሪካ ስትራቴጂያዊ መንገዷን ማስተካከል አለባት ያስባለውም እየገዘፈ ለመጣው የኢራን ኃይል መፍትሄ ለማበጀት ብቻ ሳይሆን ወደ ኢንዶ ፓሲፊክ ቀጠና ተመልሶ ከቻይና እየመጣ ያለውን የበላይ ሆኖ የመጠቅለል ፈተና መልክ ለመስጠት ሲባል ጭምር ሆኗል። የፍልስጤም ነፃ መንግስት የመመስረትን ጉዳይ መቀበል ደግሞ የዚህ ስትራቴጂ ወሳኝ አካል ሆኖ ብቅ ብሏል። አሜሪካ እንዲህ አይነቱን እርምጃ በድፍረት መውሰዷ በርካታ ስትራቴጂያዊ ጥቅሞችን ያስገኝላታል ብለው የሚገልጹ የሀገሬው ልሂቃን ያልጠፉትም ለዚህ ነው። የመጀመሪያውና ዋነኛው ጥቅም ደግሞ አሜሪካ በአካባቢው ያሉ አጋር የአረቡ ዓለም መንግስታትን በነበሩበት ስፍራ ረግተው እንዲቀመጡላት የሚያደርግ መሆኑ ሲሆን፣ ከዚህ ጋር ተያይዞ እንደ ሐማስ ያሉ ቡድኖችን ርዕዮተ ዓለም የሚደግፉ ኃይሎችን አቅም ለመከርከምና ኢራን በቀጠናው ባሉ የእጅ አዙር ኃይሎቿ በኩል ያላትን ተጽዕኖም ለመቀነስ ያስችላል መባሉ ነው። ከሁሉም በላይ ደግሞ ፍልስጤም ሉዓላዊት ሀገር እንድትሆን መደገፍ ከሰፊ ዓለም አቀፍ ሕግጋት ጋር የተጣጣመ ከመሆኑ አንጻር አሜሪካ በሰብአዊ መብቶችና በግጭት አፈታት ላይ የሚጣልባትን እምነት ወደ ነበረበት ለመመለስም ይረዳታል የሚሉ አሉ። በተጨማሪም አሜሪካ ግትር ሳትሆን ከጂኦፖለቲካዊ ተለዋዋጭ ሁኔታዎች በመነሳት ስትራቴጂዎቿን ማስተካከል የምትችል መሆኗንም ለአጋሮቿም ሆነ ለባላንጣዎቿ መልእክት ያሻግርላታል። በዚህም ሳቢያ በተለይም የቻይናን ፍላጎቶችን ከመግታት ጋር በተያያዘ ሌሎች የማይጠበቁ ዓለም አቀፍ ስምምነቶች ውስጥ እስከ መግባት የሚደርስ ውሳኔ ላይ እንደምትደርስ ጥቁምታ ሊሰጥላት ይችላል በማለት የሚናገሩ ወገኖች አሉ። በመሆኑም አሜሪካ የውጭ ፖሊሲዋን የመካከለኛው ምስራቅን ውስብስብ ሁኔታዎች ለመቆጣጠር ብቻ ሳይሆን በቻይና በኩል እየጠነከረ ያለውን የዓለም ስርዓት አስጠባቂነት ፈተና በበቂ መልኩ ለመፍታት ስትል ፖሊሲዎቿን ማስተካከል አለባት የሚለው ከአሜሪካውያኑ የሚሰነዘር አስተያየት ሆኗል። ይህን ለማከናወን ደግሞ ከአቅም በላይ ከተራዘሙ ወታደራዊ ግጭቶች ራሷን ከማውጣትና በምትኩ ዲፕሎማሲያዊና ኢኮኖሚያዊ መሳሪያዎችን በመጠቀም ለችግሮች እልባት መስጠትን ያካትታል። በተመሳሳይ በኢንዶ ፓሲፊክ ውስጥ ያሉ ግንኙነቶችንና ሽርክናዎችን ማጠናከር፣ በታዳጊ ቴክኖሎጂዎች ላይ ኢንቨስት ማድረግ፣ አልፎም የቻይናን መስፋፋት በቀጥታ ለመከላከል ወታደራዊ አቅሟን ማሳደግ ላይ ትኩረት ማድረግ ይገባታል የሚለው ተጨማሪ ምክረ ሀሳብ ሆኖ እየተደመጠ ነው።
ኢራን አሁንም ድረስ አሻሚ የሆነ የውጭ ፖሊሲ ከመከተሉ አንጻር አሜሪካ ቴህራንን ቀጠናዊ ግንኙነቶቿንም ሆነ ዓለም አቀፋዊ ጥምረቶቿን ሊያስተካክል በሚችል መንገድ የማሳተፍ እድሉ አላት ተብሎ ይታመናል። ለዚህ ደግሞ ኢራንን ከቻይናና ሩሲያ ተጽዕኖ ማራቅ የመጀመሪያው ቅድመ ሁኔታ ነው። ለዚያ ደግሞ ክችች ያለውን ፖሊሲዋን ወደ ጎን አስቀምጣ ሁሉንም ዲፕሎማሲያዊ መንገዶች ወደ መመርመር መግባት ግድ ይላታል። በዚህም የኢራንን ኢኮኖሚያዊ ፍላጎቶች፣ ከደህንነቷ ጋር የተያያዙ ስጋቶችን ቀርፎ የረጅም ጊዜ ስትራቴጂያዊ ጥያቄዎቿን መመለስ የሚያስችሉ አማራጮችን በማቅረብ ከቤጂንግና ሞስኮ ጋር ያላትን አጋርነት መበጠስ የአሜሪካ የቤት ስራ ይሆናል ማለት ነው። አሁን ዩናይትድ ስቴትስ መካከለኛው ምስራቅና ዩክሬንን በመሳሰሉ ትርጉም የለሽ የጦር ግንባሮች ያላትን ውድ ተሳትፎ ማስቀጠል አሊያም የቻይናን ስትራቴጂያዊ እንቅስቃሴዎችን ለመመከት ትኩረቷን ማስተካከል በሚሉ ሁለት ምርጫዎች መሃል የወደቀችበት ወቅት ላይ ነች ሊባል ይችላል። ምርጫዋ ሁለተኛው መሆኑ የቀጠናውን ብቻ ሳይሆን የወደፊቱን የዓለም አቀፍ ተለዋዋጭ ኃይል ሁኔታዎችን ጭምር ይወስናል። ለዚህ ደግሞ አዲሱን ጂኦፖለቲካዊ እውነታ በጠራራ ዓይን ተቀብሎ የፍልስጤምን ሀገርነት እውቅና በመስጠት ከአጭር ጊዜ ታክቲካዊ ትርፍ ይልቅ የረጅም ጊዜ ስትራቴጂያዊ መረጋጋትን ለማስፈን ደፋር መሆን ግድ ይላል። በተጨባጭ ሲታይ ግን የአሜሪካ ምርጫ ከሁለተኛው ይልቅ የመጀመሪያው ይመስላል። ይህንንም በተወካዮች ምክር ቤቷ በኩል የ95 ቢሊዮን ዶላር ፓኬጅ ስታጸድቅ አሳይታለች። ይህ የገንዘብ ድጋፍ ደግሞ ዋነኛ ስትራቴጂያዊ ተጻራሪዋ ቻይናን ለመገደብ ይረዳ ዘንድ ከመዋል ይልቅ ዩክሬንን እና እስራኤልን በመደገፍ ላይ እንዲውል ተፈልጓል። ይህ እውነታ ደግሞ ኢራንን አንድም በተቀረው የአካባቢው የአረብ መንግስታት ዘንድ ያላትን ቦታ ሲያሳድግ፣ ሁለትም እንደ ቻይና ያሉ ስትራቴጂያዊ አጋሮቿን አለሁ ባይልሽ ይጨምርላታል። አበቃን።